من الدنيا أمور.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. بسم الله القائل: يا أيها الذين آمنوا كونوا قوامين لله الشهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى. ثم الصلاة والسلام على محمد بن عبد الله الرسول المبين المبعوث رحمة للعالمين وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. اللهم مكتبنا منهم آمين. السلام عليكم ورحمة الله تعالى وبركاته. ውድ ተመልካቾቻችን፣ ይህ ፈልነብደ ቢአንፉሲና በነፍሶቻችን እንጀምር፣ ከነፍሶቻችን ለውጥን እንተግብርና ወደ ማህበረሰቡ እናዝልቅ የተሰኘው የጋራ ፕሮግራማችን ነው። በዚህ ሳምንት ከባለፈው ሳምንት የቀጠለውን ፕሮግራማችንን ይዘንላችሁ ቀርበናል። ባለፈው ሳምንት እንደምታስታውሱት በጋራ በራስ መደነቅ፣ በራስ መኮፈስ፣ ወንድምን በክፉ መጠርጠር፣ ወንድምን መናቅና ማወክ የመሳሰሉ ውስጣዊ ችግሮቻችንን አውርተን ነበረ። ዛሬ ሌሎች ውስጣዊ ችግሮቻችንን ትንሽ ትንሽ ከነመፍትሄያቸው ቀንጨብ አድርገን ለእናንተ ለማቅረብ እንሞክራለን። እኔ ወንድም ሰማር ተክሌ እንዲሁም ወንድም አሊ አብሮን አለ። فليتفضل مشكورا።
ወንድም አሊ መኮንን።
አሊ መኮንን።
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعد، أما بعد። ሰማሪ፣ ባለፈው ሳምንት ሁለት መሰረታዊ ነገሮችን አይተናል። ወንድምን በክፉ መጠርጠር አይተናል፣ በጣም በ deeply ማለት ነው። እንደዚሁም ዑጅብን አይተናል፣ በራስ መኮፈስ፣ ራስን መቆለል አይተናል። ዛሬ ሌላውን ውስጣዊ ችግሮችን ነው የምናየው። ውስጣዊ ችግር ማለት የልብ ችግር አለ፣ ውስጣዊ ችግር። ከዛ ባሻገር እኛ ማለት የፈለነው ሙስሊም ማህበረሰብ ውስጥ ያለ ከውጭ ያልመጣብን ማለት ነው። ለሙስሊም ማህበረሰብ መዳከም፣ ለሙስሊም ማህበረሰብ አንድነት ማጣት ከውጭ ያልሆነ ችግር አለብን፣ ውስጣዊ ችግር። እነዛን ለማለት ያክል ነው። ዛሬ የምናያቸው ቅድም እንደተናገርከው ሶስት መሰረታዊ ጉዳዮች ይኖራሉ። አሁን ግን ለመጀመሪያ ያክል ማታለልን ማጭበርበር እንመልከት። ሰማሪ፣ ማህበረሰባችን ሙስሊም ማህበረሰብ የተዘፈቀበት ወንጀሎች አሉ፣ የገባንባቸው ወንጀሎች አሉ። እነዛ ወንጀሎች መጽዳት አለብን ወይም ከኛ መራቅ አለባቸው። ምክንያቱም እነዛ የኛ ባህሪዎች አይደሉም። ማታለል፣ ማጭበርበር፣ አስመሳይነት የኛ ባህሪያቶች አይደሉም። የሙስሊም ባህሪ አይደለም።
ለውጥን፣ ልቅናን፣ ማንነትን፣ ክብርን ከሻን ደግሞ ውስጣችንን በማደስ ውስጣችንን በማስተካከል ነው ማምጣት ያለብን። الله لا يغير ما بقوم
حتى يغيروا ما بأنفسهم። እና እነዚህ የኛ ባህሪያቶች አይደሉም። የሙስሊም ስነ ምግባር አይደለም። ማታለል፣ ማጭበርበር ማለት ነው። ኢንሻአላህ ዛሬ ይሄን ነው የምናየው በአላህ Subhanahu Wa Ta'ala ፍቃድ። ሐቢቢ፣ እንግዲህ ማታለልና ማጭበርበር ስናየው ማለት ነው ቅድም በተናገርኩት ቃል ነው፣ በመግቢያ ላይ በተናገርኩት ቃል ማለት ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ የሚነግረን ነገር አለ። አላህ በቁርአን ውስጥ የሚነግረን ነገር ዝም ብሎ የታጨቀ ነገር አይደለም፣ ወይም መናገር ስላለበት አይደለም። አላህ Subhanahu Wa Ta'ala የሚነግረን ለሙስሊሞች፣ ለሙእሚኖች በል ለዓለም ህዝብ በሙሉ በጠቃሚ የሆነ ነገር ነው የሚነግረን። ምክንያቱም አላህ ነው የሰው ልጅ የፈጠረው። ገባህ? አንድ company አንድ መኪና ሲፈጥር እኮ ይሄን ያህል ኪሎ ሜትር ይሄዳል፣ መጠቀም ያለበትን ዘይት፣ መጠቀም ያለበትን ቤንዚን ምናምን ነው የሚነግር። ምክንያቱም ያውቃል። እሱ specific ካደረገልህ ዘይት ውጭ፣ ቤንዚን ውጭ ወይም ናፍታዎች ከተጠቀምክ መኪናው ጥቅም የለውም ወይም አደጋ ያደርሳል።
መንቀሳቀስም አይችልም።
ቢንቀሳቀስም አደጋ ያደርሳል፣ ህዝብ ይጨርሳል። የሰው ልጅም እንደዛው ነው። አላህ Subhanahu Wa Ta'ala ተኽጢጥ ካደረገለት ሚንሃጅ ውስጥ ሚንሃጅ አለ አላህ ያሰመረለት። ከዛ ሚንሃጅ ከዛ ጎዳና ከወጣ አደጋ ያደርሳል። ይህ የሰው ልጅ ባህሪ ነውና ማለት ነው። ከዛ ውስጥ አንደኛው ማታለልና ማጭበርበር ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ማታለልና ማጭበርበርን በጣም ከልክለዋል፣ አውግዘዋል። ማህበረሰብን ያቆረቁዛል ማታለል ማጭበርበር ማለት ነው። እድገትን አያመጣም ማጭበርበር ማታለል ማለት ነው። ማታለልና ማጭበርበር ብዙ ጊዜ የሚከሰተው ሰማሪ የት ጋር ነው ታውቃለህ? ንግድ ዓለም ነው። ንግድ የሰው ልጆች እስትንፋስ ነው ማለት ትችላለህ። የዓለማችን ቢሊዮነሮች በሙሉ ነጋዴዎች ናቸው። በቃ ንግድ ከኛ ጋር የተያያዘ ነገር ነው። ከንግድ ውጭ ምን አለ አኺ? ስራ በቃ ሆስፒታል ንግድ ነው። ትምህርት ቤት ንግድ ነው። እንደ ቂርአት ካልሆነ በስተቀር ማለት ነው። Consult ማድረግ ንግድ ነው።
አሁን ሩበማ ቂርአት ማቅራት ንግድ እየሆነ ነው አሁን ማለት ነው። ገባ? ትከፍላለህ፣ ታቀራለህ፣ ይከፈልሃል ማለት ነው። እና ንግድ ነው ከፍተኛ የሆነ የማጭበርበር ስርዓት የሚከሰትበት ማለት ነው። ይሄ ሙስናው በሙሉ በምን የሚመጣ ይመስላል ሐቢቢ? በንግድ እኮ ነው አይደለም? ለማህበረሰብ የማይጠቅም እቃ እኮ ነው የሚገባው በጉምሩክ በኩል ማለት ነው። ለማህበረሰብ የማይጠቅም አደገኛ የሆነ በምን በኩል ነው የሚገባው? በማጭበርበርና በማታለል ነው። በትክክለኛው መንገድ ቢሆን አይገባም። እንዴት ይገባል? በትክክለኛው መንገድ? በትክክለኛው መንገድ ሲሚንቶ አይገባም። በትክክለኛው መንገድ ወተት አይገባም። ሰዎችን አጭበርብረህ ነው እንትን የምትለው ማለት ነው። አላህ Subhanahu Wa Ta'ala ከሚዛን ጋር በተያያዘ ከንግድ ጋር በተያያዘ አንድ የሚናገረው ነገር አለ ማለት ነው። ወይቁል ጀለ ወዐላ ፊ ኪታቢ፣ በተለይ በንግድ ዓለም ላይ ለተሰማሩ ሰዎች ነው ትልቅ ትኩረት መስጠት የምንፈልገው፣ ከባድ ከባድ ገንዘብ ስለሚያንቀሳቀሱ ማለት ነው። አላህ ምን እንደሚል ታውቃለህ? ወአቂሙል ወዝነ ቢልቅስጥ ነው የሚለው አላህ Subhanahu Wa Ta'ala። ሚዛንን በስርዓቱ በትክክል አቁሙ ነው የሚለው አላህ Subhanahu Wa Ta'ala። ማታለልና ማጭበርበር አይኑርባችሁ፣ ውስጣችሁ ፍትሃዊ ሁኑ። ቅድም ያነበብከው የቁርአን አያት አለ፣ ላ የጅሪመነኩም ሸነአኑ ቀውሚን፣ ሰዎች እንኳን ሙጅሪም ቢሆኑ፣ ሰዎች እንኳን ክፉ ቢሆኑ በእናንተ እነሱን ማታለል፣ እነሱን መበደል፣ እነሱን ማጭበርበር አይቻልም በእስልምና።
አይቻልም
ስለዚህ ወአቂሙል ወዝነ ቢልቅስጥ ወላ ቱኽሲሩ ሚዛን የሚለው አላህ Subhanahu Wa Ta'ala። ሚዛንን አትበሉ ምንድነው የሚለው? አታበላልጡ፣ አታጓድሉ።
አታጓድሉ፣
ከዚህ በላይ በጣም የሚገርም አለ ሰማሪ። አላህ Subhanahu Wa Ta'ala ወይሉን ሊልሙጠፊፊን የሚለው አላህ Subhanahu Wa Ta'ala ወየውላቸው ለሰፋሪዎች ነው የሚለው አላህ Subhanahu Wa Ta'ala። الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنهم يخسرون። ሰው ሁለት ሚዛን ነው ያለው፣ አይገርምህም? እኔ ደሴ የሚባል ሀገር አውቀዋለሁና ሰው ሲሰፍር ሁለት ሚዛን ሁለት መስፈሪያ ነው ያለው። የመጀመሪያው መስፈሪያ ከሰው የሚገዛበት ነው። በራሱ መስፈሪያ ከሆነ ቢሞት አይገዛህም። በራሱ መስፈሪያ ነው የሚሸጠው፣ በራሱ መስፈሪያ ነው ሲሸጥልህ ያለው መስፈሪያ ማለት ነው። አሳንሶ የሚሸጥ ነው ሚዛኑ ማለት ነው። እንደውም መርካቶ እዚህ ሚዛን በእግራቸው ይነካካሉ ቁጭ ነውና ሲሸጡልህ ሚዛኑን ቀጥ ያደርጉታል። 1 ኪሎ የሆነውን ምናልባት እነሱ የሚሸጡልህ 80 ግራም ሊሆን ይችላል 1 ኪሎ ብለው የሚሸጡልህ ማለት ነው። አንተ ስትገዛ ሲሸጡልህ ማለት ነው። እነሱ ሲገዙህ አንድ ተኩል የሆነውን ወይም 2 ኪሎ የሆነውን 1 ኪሎ ከ80 1 ኪሎ ከ70 አድርገው ነው የሚገዙ ማለት ነውና ማታለልና ማጭበርበር በነቢ ሰለላሁ ዐለይሂ ወሰለም የከለከሉት ነው ከቁርአን ባሻገር። አንድ ሐዲስ አለ በጣም የሚገርመኝ። በነቢ ሰለላሁ ዐለይሂ ወሰለም አንድ ገበያ ወጡ። ነቢ ሰለላሁ ዐለይሂ ወሰለም ገበያ ይወጣሉ። ገበያ ይወጡና እቃ ሲመለከቱ አንድ የተቆለለ እቃ እዩ። ደረቅ ነው፣
ስንዴው ማለት ነው።
ስንዴው ደረቅ ነውና ነካ ሲያደርጉት እርጥብ ነው።
ውስጥ ከተቱና እጃቸውን ነብዩ ሰለላሁ ዐለይሂ ወሰለም አውጥተው አዩ እና ከውስጥ ሲያዩት ከስር እርጥብ ነው፣ ከላይ ደረቅ ነው።
እርጥብ ነው፣ ከላይ ደግሞ ደረቅ ነው። እና ምንድነው አሉት። ይሄ ሰው ምንድነው ከባድ እቃ ይገዛል፣ ገባ? እርጥብ ነገር ኪሎ ያነሳል፣ ትንሽ እርጥብ ነገር ኪሎ ያነሳል።
ትክክል።
እና ምንድነው ይሄ ነገር ሲል አይ ዝናብ እኮ መጥቶት ነው ምናምን አላቸው። ፈለሳ ሰለም
መን ገሸና ፈለይሰ ሚና፣
መን ገሸና ፈለይሰ ሚና፣ ያታለለን ያጭበረበረን ከሙስሊም አይደለም። ሀይቃ ወደዚህ ስናመጣው ወደኛ ማህበረሰብ ስናመጣው አሁን መርካቶ ውስጥ ብትገባ አንድ ጂንስ ሱሪ መግዛት ብትፈልግ ሙስሊሙ ማለት ነው ሲያታልል ሲያጭበረብርህ ታየዋለህ። ሙስሊሙ እሺ፣ እዚህ መርካቶ ጂንስ ለመግዛት ብትሄድ
ሀታ በጣም የሚገርምህ ነገር አንዳንድ ጊዜ በጣም አሰቃቂውና አስከፊው ነገር ምንድነው? አላሁ አዘ ወጀል በአላህ ስም መማል በጣም ከባድ ነገር ነው። ይህ ታይላንድ ነው ይላል። ይህ ቻይና ወላሂ የታይላንድ በጣም ስለተለመደ ሀታ የሌላ እምነት ተከታዮች ምንድነው የሚሉት?
ወላሂ ታይላንድ ነው ታይላንድ ነው።
የንግዱ ወላሂ ነው ወይንስ የዛ የእምነቱ ወላሂ ነው ይለዋል። በጣም ከባድ ነገር ነው ወንድሞችና እህቶች። አላሁ ዐዘ ወጀል ፊት ቆመን የምንተሳሰብ ሰዎች ነን። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ላ የዛሉ ቀደሙ ዐብድን የውመል ቂያማ ሐታ ዩስአሉ ዐን አርበዓ፣ አራት ጥያቄዎች ሳይጠይቅ የሰው ልጅ እግር ከቂያማ መድረክ አይንቀሳቀስም ይላሉ። አንዱ ገንዘቡን ነው የሚጠየቀው፣ ከየት አመጣው ወዴት አዋለው ይጠየቃል። ከአራቱ ጥያቄዎች አንዱ ገንዘብ ነው፣ ከየት አመጣው ወዴት አዋለው ይጠየቃል። ይህን ጥያቄ ሳይጠይቅ ከቂያማ መድረክ መንቀሳቀስ የለም። ዛሬ ለዚህ ጠፊ ዱንያ በ60 እና በ70 ዓመት ምናልባትም በአገራችን status በ40 ዓመት ለምጠፋ ዱንያ መቻኮል፣ ለዚህ ዱንያ ብሎ ዘላለማዊውን ሀያት ማበላሸት ትኩረት ሊሰጠው የሚገባ ጉዳይ ነው።
ሰማህሬ በጣም ከተጎዳንበት አንደኛው ከማማላችን ባሻገር ገባህ አይደለ? ከማማላችን ከመሐላ ከማማላችን ባሻገር ለማህበረሰቡ የምንስለው image፣ የምንስለው እስላምን የምንስልበት ቅርጽ ማለት ነው በጣም የተቋሸሸ ነው የሚሆነው።
ያበላሸዋል።
ሁለተኛ አያምንህም። አንተ ጺም ኑሮህ ወይም ሂጃብ ለብሳ አንድ ሴት ማለት ነው በውሸት ከሸጠች ድጋሚ ያ ሰው እሷ ዘንድ አይመጣም። እሷ ዘንድ ለመምጣቱ ብቻ አይደለም፣ ሙስሊሞች ውሸታሞች ናቸው ነው የሚለው። ምናልባት በኋላ ላይ እናየዋለን።
ብዙ ወሬ ይደርሰናል። እና ወንድም አሊ አንድ እህት ምን አለችኝ፣ አንድ ሱቅ ውስጥ እንደዚህ የኮምፒውተር ሱቅ ነውና እዛው ሱቅ ውስጥ ምክንያቱም የምናወራው ነገር በዒድ አይደለም፣ አብረን የምንኖርበት ሀያት ስለሆነ ነው መነገራቸው ሩቅ አይደለም።
አዎ እሷ የምንኖርበት ነገር ነው።
እዛ ኮምፒውተር እቃ ውስጥ በጣም ተሰምቷት ሌላ ቦታ ተቀይራ ገባችና ለምንድነው ቦታዋን የቀየርሽው ምናምን ብዬ ጠየኳት። ልጅቷ ሳልሕ ቢጤናት በጣም ጥሩ ልጅ ከሚባሉ ሴቶች ውስጥ አንዷ ናትና እንዴት እንደሚሸጡ ታውቃለህ አለችኝ። አሮጌ እቃ ይመጣል አለች። አሮጌ እቃ በጣም አንተ የኢስላም ይሄ የኢስላም ምልክቶች ያሉበት በጣም ሱሪውን ያሳጠረ ጢሙን ያሳደገ በጣም ትልቅ ሰው እኛ ዘንድ ይመጣል።
ምልክት ያለበት
ከዛ ከመጣ በኋላ ይሄ እኮ የተፋፋቀ እቃ ነው ስለው ምን ችግር አለው ታዲያ በቃ ቀለም እንቀባዋለን አዲስ ይሆናል። ልክ እንደዚህ እየተባለ ነው የሚሸጠው። ያዥበት ያዥበት ፈርኩን ያዙ አስቀሩ ምናምን እየተባለ ነው የሚሸጠው። ከሚያስፈልገው ገንዘብ በላይ እየተነገረ ነው የሚሸጠው። ሰውየው ማትረፍ የሚገባው ምናልባት 200 ብር ሊሆን ይችላል። ከዛ ቦታ ላይ ሰውየው አያውቅም፣ ጃሂል ነው፣ ገጠሬ ነው ምናምን ተብሎ ያቺን ዕቃ 400 እና 500 ብር ያተርፉበታል። ምናልባት የሚያውቅ እቃ ሰው ሲመጣ ያንን አሳንሰው ይሸጣሉ ማለት ነው።
ይሄ ብቻ መሰለህ ሐቢቢ፣ ይሄን ዕቃ እኮ የማተርፍብህ 30 ብር ነው ይልሃል። በጣም የሚገርመው ነገር ነው። ይሄን ዕቃ በቃ ሙስሊም ስለሆንክ 10 ብር ላተርፍብህ ወይም 20 ብር ላተርፍብህ ይላል። 200% የሚያተርፍብህ ዕቃ ሊሆን ይችላል ከገባ 400 ብር ነው አንተ የምትገዛው፣ ማለት እሱ የገዛው 200 250 ብር ሊሆን ይችላል ማለት ነው። ወላሂ ብሎ ሽጦ ማለት ነው።
ማታለል ወንድሞችና እህቶች አስከትሎ የሚያመጣው ውሸት የሚባል ነገር አለ። በእርግጥ አሁን እያወራን ያለነው ንግድ አካባቢ ስላለው ማታለል ነው።
ስለማታለል
ነገር ግን ምን ያህሎቻችን መንግስት መስሪያ ቤት የምንሰራ ሙስሊም ሰዎች፣ መንግስት መስሪያ ቤት የምንሰራ የሌላ እምነት ተከታዮች የምንሆን ከ2 ሰዓት ተኩል እስከ 11 ተኩል ነው የመንግስት የስራ ሰዓት። ምን ያህሎቻችን ያን ሰዓት ጠብቀን እንገባለን?
እንጂ
የሚከፈልክ በጣም የሚገርመኝ የሚከፍልክ አንድ አካል ሲቀጥርህ የሚከፍልህ ለምትሰራበት ጊዜ ነው አይደለም እንዴ?
ለምትሰራበት
3 ሰዓት ተኩል ይገባሉ። አንድ ሰዓት አባክነው ማለት ነው። ተቀጣሪው ከማጉላላታቸው ደንበኛ ከማጉላላታቸው በተጨማሪ የሰውየውን ሀቅ እየበላህ ነው፣ እያታለልከው ነው፣ ሰዓቱን እየበላህበት ነው፣ እየዋሸኸው ነው።
ምክንያቱም ደሞዝ የሚከፍልህ በዛ የሰዓት interval ነው፣ በዛ የሰዓት ምንድነው ገደብ ነው የሚከፍልህ ማለት ነው።
ገደብ ነው አንተን የሚከፍልህ።
በእርግጥ ማታለል ተማሪ አንተ እንዳልከው በእያንዳንዱ activity ውስጥ ነው የሚገባው። ተማሪ ጋር ይገባል። ተማሪ መኮረጅ የለበትም። መምህርን ልታታልል ፈጽሞ አይገባህም። ማጥናት ነው ያለበት፣ በተለይ ሙስሊም ተማሪዎች ማለት ነው። ሙስሊም ማለት genius ነው መሆን ያለበት፣ በጣም ጠንካራ ነው መሆን ያለበት። ስለዚህ ማታለል በእያንዳንዱ የህይወት መስመር ውስጥ ይገባል ማለት ነው። ربما አንዳንዴ ቤተሰብ እናትና አባት ልጆቻቸውን ማታለል አይፈቀድላቸውም በእስልምና ማለት ነው። ከረሜላ ገዛለሁ ካልክ ከረሜላ ነው መግዛት ያለብህ ማለት ነው።
መዋሸት የለብህም።
ሽርሽር ወስዳለሁ ካልክ አታታለውም ልጁን፣ especially በዚህ ዘመን ያለ ልጅ ማለት ነው።
አንድ ወንድም የነገረኝን አንድ አጋጣሚ ልንገራችሁ። እዚሁ የምንኖርበት environment ውስጥ ነው። ጠዋት ሲወጣ ከረሜላ ግዛልኝ ነው ሙዝ ግዛልኝ ብሎታል እና ልጁን ሙዝ ገዝቶለት ሊመጣ ተዋውለው ወጡ። ረሳው አባት። ከዛ በጣም በሚገርመው ሁኔታ ህፃን ልጅ ነው፣ የ4 ዓመት ልጅ ነው። በር ላይ ሲገባ ሲያየው እጁ ላይ ሙዙም የለም ብስኩቱም የለም ምንም የለም፣ ረስቶታል። አባትየውም አላስታወሰም፣ ረስቷል። አባትየው እንግዲህ በጣም ጥሩ ከሚባሉ ሰዎች አንዱ ነው። ልጁ ግን ቆመና አባባ ውሸታም፣ አባባ ውሸታም። ታላቅ እህቱ ተው አባዬ ረስቶት ነው ምናምን አይደለም ተዋች። እሷ ትንሽ አቂል ነገር ናት፣ 9 ዓመቷ አካባቢ ስትለው ተይ አባባ ውሸታም፣ አባባ ውሸታም። ለልጅ የምትኖረው የምታስተምረውም ይሄንን ነው። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ራሱ ከልክለዋል ማለት ነው። ሆነ ብለህ ለልጅ የማታደርገውን ነገር ሁሉ መናገር ማታለል፣ ልጅህን እንኳን ማታለል አትችልም።
ሌላው ማታለል የኒፋቅ ባህሪ ነው። من علامة النفاق ነው። ማታለል ማለት አስመሳይነት ነው። ማታለል ማለት የኒፋቅ አንዱ ምልክት ነው። ከኒፋቅ አንዱ ምልክት ውስጥ ተመልካቾቻችን እንደዚሁም የተከበራችሁ አድማጮቻችን ማታለል ነው። ሰው ብዙ ጊዜ የሚያታልል ከሆነ፣ ብዙ ጊዜ ሰዎችን የሚሸውድ ከሆነ፣ ብዙ ጊዜ የሚያጭበረብር ከሆነ ያ ሰውዬው ከሙስሊሞች አይደለም። ተባለ አይደለም? ከሙስሊሞች ይሄ የሙስሊም ባህሪ አይደለም፣ የሙስሊም ስነ ምግባር አይደለም። አንተ አላህ Subhanahu Wa Ta'ala በሰጠህ እርዝቅ መብቃቃት አለብህ። ገንዘብ ነው የምትፈልገው፣ ሐላል በሆነ ገንዘብ።
ሐላል በሆነ ነገር ማለት ነው። እዚህ ጋር አንድ ጊዜ ምን ሰማሁ መሰለህ ሰማሪ፣ መርካቶ ውስጥ እኔ እኮ ብቻዬን በእውነት ብነግድ ሳላታልል ሳላጭበረብር ብነግድ የሚገዛኝ የለም። በዙሪያ ያሉት ነጋዴዎች ሰዎች በሙሉ አጭበርባሪዎች ናቸው፣ አታላዮች ናቸው።
ሰዎች በሙሉ አጭበርባሪዎች ናቸው።
ስለዚህ እኔ ብቻዬን የሚገዛኝ የለም። ይሄ ምክንያት አይሆንም በእስልምና። ብቻህን እንኳን ብትሆን እኔ ሳሰለም ይሄን ሲጀምሩ ብቻቸውን ነበሩ፣ ማን ከጠገባቸው ነበር ማለት ነው። ስለዚህ ብቻህን እንኳን ብንሆን ተጽዕኖ ማድረግ እንችላለን፣ አንድ ሰው እንኳን ቢሆን ማለት ነው።
ሐታ እነዚህን ሰዎች ባለመምከርህም ልትጠየቅ ትችላለህ።
ልትጠየቅ ትችላለህ። Actually ግን መጠንከር አለብህ በዛ ላይ ብቻህን እንኳን ብትሆን ማለት ነው።
ልትጠየቅ ትችላለህ።
በእውነት ሳታጭበረብር፣ ሳታስመስል፣ ሳታታልል መነገድ አለብህ ማለት ነው። ምክንያቱም አንተ አላህ ዘንድ ያለህን ቂማ ነው የምታየው። አላህ Subhanahu Wa Ta'ala የሚሰጥህን ደረጃ ነው የምታየው። አታላዮች፣ አስመሳዮች አላህ Subhanahu Wa Ta'ala ፊት ሚዛን የላቸውም። አላህ Subhanahu Wa Ta'ala ፊት ቦታ የላቸውም።
ታዲያ እኛ ማንን ወዴትስ እየተጓዝን ነው? ማንንስ ነው የምናታልለው? ነገ አላህ ፊት መቆም አለ። ነገ አላህ ፊት መጠየቅ አለ። ኡማችን ከመውደቁ በተጨማሪ በግለሰብም ጥያቄ አለና ልናስተውል ይገባል። ወደ ተመልካቾቻችን እየተነጋገርን ያለነው እያወራን ያለነው በህብረተሰባችን ስለተንሰራፋው ማታለልና ማጭበርበር የሚባሉ ባህሪያት ነው። እነዚህ ባህሪያት አላበቁም። መፍትሄዎቻቸውና የሚያሳድሩትን ተጽዕኖ መለስ ብለን የምንነጋገርበት ይሆናል። ርቃችሁ አትሂዱ፣ እንጠብቃችኋለን። ቢተውፊቅላሂ ዐዘ ወጀል።
خبرت من الدنيا أمورا شديدة تطير لها الأحلام من شدة الرهب، وعشت مع الأيام ناسا عجيبة ترى العدل ظلما أو ترى الأمن في الذئب. خبرت من الدنيا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ወደ ተመልካቾቻችን በድጋሚ ተመልሰን መጥተናል። እየተነጋገርን የነበርነው ማታለል፣ ማጭበርበር እንዲሁም ዋሸት የመሳሰሉ ነገሮች በንግድ ዓለሙ ላይ በስራ ዓለሙ ላይ ተንሰራፍተው የሚገኙ እኩይ ተግባራቶቻችን ናቸው። እነዚህ ምንኛ የተጠሉ ናቸው የሚለውን እያየን ነበረ። ከዚህ በመቀጠል የሚያሳድሩትን ተጽዕኖና ጥቂት መፍትሄዎቻቸውን ነካ ነካ አድርገን ለማለፍ እንሞክራለን።
ቢስሚላህ ራህማን ራሂም። ሰማሬ ይሄ ማታለልና ማጭበርበር ሩቅ አይደለም። እዚሁ የምንነካው የምንዳብሰው ነገር ነው። ሩቅ የሚባል ነገር አይደለምና ሀይቃ ይሄ ማታለል በደል ነው፣ ትልቅ በደል ነው። ምክንያቱም አንተ ስታታልል ስታጭበረብር የሰዎችን ገንዘብ ያላግባብ ነው የምትወስደው፣ የሰዎችን ጊዜ ያላግባብ ነው የምትወስደው፣ የሰዎችን ሐሳብ ያላግባብ ነው የምትወስደው። ምክንያቱም በምላስህ አታለህና አጭበርብር ሐሳባቸውን ታስቀይራቸው ትችላለህ ማለት ነው። ገባህ አይደል? ጥሩ ያልሆነውን ነገር ጥሩ ነው ብለህ በምላስህ ልትሸውዳቸው ትችላለህ። ስለዚህ ይህ ማታለልና ማጭበርበር ትልቅ በደል ነው። ሙስሊሞች ራስ በራሳቸው ካላቸው መብት ውስጥ አንደኛው ምንድነው? ላያታለው ነው። እኔ አንተ ላይ ካለኝ መብት፣ አንተ እኔ ላይ ካለህ መብት ውስጥ አንደኛው ምንድነው? ላታታልል፣ ላታጭበረብረኝ ነው። ካጭበረበርከኝና ካታለልከኝ ወይም እኔ ካጭበረበርኩና ካታለልኩህ አንተን በደልኩህ ማለት ነው፣ ሰማሃሪ ማለት ነው። በደል ደግሞ አላህ Subhanahu Wa Ta'ala ዘንድ የተወገዘ ትልቅ ወንጀል ነው ማለት ነው። አለቃ ቀጣሪውን ሊበድለው ይችላል፣ ሊያጭበረብረው ይችላል። አንዳንዴ ቀጣሪዎች ውለታ ሲያስሞሉ ሊያጭበረብሩ ይችላሉ። ታውቃለህ አይደለ? ውለታ ሲያስሞሉ ሊያጭበረብሩ ይችላሉ። ተቀጣሪዎች በተራቸው ደግሞ ተገቢውን ስራ ባለመስራት፣ ትክክለኛ ስራ ባለመስራት፣ ሰዓት በማጉደል፣ ባለማምጣት ደግሞ ሊያጭበረብሩ ይችላሉ ማለት ነው።
ሰዓት በማጉደል፣ ጥሩ ውጤት ባለማምጣት እና የመሳሰሉት ነገሮች ያጭበረብራሉ።
ዓሊም ጃሂልን ሊያታልል ይችላል። ተባለም ዓሊም ጃሂል ሊያታልል ይችላል ማለት ነው። ጃሂሉ እንግዲህ ዓሊምን በምን እንደሚያታልል ባላቅምና ትልቅ በደል ነው። በደል ደግሞ አላህ Subhanahu Wa Ta'ala ዘንድ የተጠላ የተወገዘ ነገር ነው። አላህ Subhanahu Wa Ta'ala ወማ ሊዛሊሚነ ሚን ነሲር ነው የሚለው። ለበዳዮች ምንም ረዳት የላቸውም ነው የሚለው። ረዳት ከሌለህ ምንድነው የምትሆነው? ምንም የምትሆን ነገር የለም ማለት ነው።
ወደ ተመልካቾቻችን እንግዲህ በደል የራሱ የሆኑ ተጽዕኖዎች አሉ።
አሉት
ከተጽዕኖቹ መካከል አንደኛው አላሁ ዐዘ ወጀል ዘንድ ቦታ አይኖርህ። አላህ ጥሪን አይሰማህ። አላህ የበደልክ ጊዜ ባንተና በሱ መካከል ሂጃብ ያደርጋል። ባንተና በፍላጎቶችህ መካከል መዳረሻ እንዳይኖር ይገድብብሃል። ታውቃላችሁ ያን ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ስለ አንድ አራቢ ያወራሉ።
ሰለላሁ ዐለይሂ ወሰለም።
ጸጉሩ በጣም የተንጨባረረ ነው፣ አዋራ ሞልቶታል። መንገድ ላይ በሚጓዝበት ጊዜ አስሉ ሙሳፊር ነበረ። የሱን ዱዓ አላህ ሊቀበልለት ይገባ ነበር። ነገር ግን እጁን ወደ ላይ ያወጣና ያ ረቢ ያ ረቢ ይላል።
ነገር ግን ምግቡ፣ መጠጡ፣ ልብሱ ሁሉም ነገር በሐራም የተገኘው። ምናልባት ሐራም አጭበርብሮ ሊሆን ይችላል። ምናልባት ሐራም አታሎ ሊሆን ይችላል። ምናልባት ሐራም ሰዎችን በድሎ ጎድቶ ያመጣው ገንዘብ ሊሆን ይችላል። እነዚህ ሁሉ ነገሮች አላህ ዘንድ ተቀባይነት ስለሌላቸው ዱዓውም ተቀባይነት አይኖረውም ይላል።
በረካ ያነሳብሃል ሐቢቢ። እኔ አንድ ጓደኛ አለኝ፣ በጣም የሚገርም ጓደኛ ማለት ነው። ሀይቃ አሕሲብሁ አላህን ይፈራል ብዬ አስባለሁና አንዳንዴ የሆነ ገንዘብ ሲጠፋው ምን እንደ ይሄ ገንዘብ ከሐራም ነው እንደ እንትን ያለው ይላል። በጣም ነው የሚጠነቀቀው፣ ሐራምን በጣም ይጠነቀቃል። የሰው ገንዘብ አይፈልግም። እንትን እላለሁ በማየው ነገር መልካም ነው ብዬ አስባለሁ፣ ሂሳቡ አላህ ዘንድ ነው። ግን የሆነ ዕቃ ሲጠፋው የሆነ ገንዘቡ በረካ ሲያጣበት ይሄ ነገር ከሐራም ነው እንደ የመጣው ይላል። አላህ በረካ ነው የሚያነሳብህ። እሱ ዒልም እየወሰድኩለት ነው። በጣም ተጠንቅቆ እንኳን በረካ ሳይኖረው ሲቀር ሲጠፋበት ገንዘብ ይሄ ገንዘብ ከሰው ገንዘብ ነው እንደ የመጣው ይላል። ገባ? በጣም ተጠንቅቆ ማለት ነው። ሰዎችን በማታለል ሰዎችን በማጭበርበር የምናገኘው ገንዘብ ሀይቃ በረካ የለውም።
ሰዎችን ባታለልክ፣ ሰዎችን ባጭበረበርክ ጊዜ የምታውቁት ነገር ሰዎችን እየበደላችሁ ሰዎች ፊት ያላችሁ ሰዎች ቦታ፣ ሰዎች ለእናንተ የሚሰጡት ቦታ፣ ሰዎች ፊት ያላችሁ ፊታችሁ ሁሉ እየወረደ ይመጣል።
እየበደልን ነው።
አላህ ታዲያ ራሱ ላይ ሐራም ያደረገውን ነገር እንዴት ብላችሁ እናንተ ተዳፈሩታላችሁ? እንዴት ብለንስ እንደ ሰውነት እንዳፈራለን? አላህ እኮ ያለው በሐዲስ አልቁድሲ ያ ኢባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። እኔ በላይ ላይ ምን አድርጌያለሁ ይላል አላህ፣ ባሪያዎቼ ሆይ እኔ በላይ ላይ ዙልም በደል የሚባል ነገር ሐራም አድርጌያለሁ፣ በእናንተም ላይ እንደዛው ሐራም አድርጌያለሁ። በእናንተ መካከል እርስ በርሳችሁ አትበዳደሉ። አንዳችሁ የአንዳችሁን ድንበር በኃይሉ በገንዘቡ በምናምኑ ተጠቅሞ ለማጭበርበርና ለማታለል አይደፍርበት አይለፍበት በማለት አላሁ ዐዘ ወጀል ይነግረናል። እነዚህ ከምንጠቅሳቸው ተጽዕኖዎች መካከል ይሆናሉ ብዬ አስባለሁ።
አዎ፣ ማህበረሰባዊ ተጽዕኖ ወላሂ በጣም ከባድ ነው። ማህበረሰብ አንድን ሰው አታላይ ነው ብሎ ካሰበ ያ ሰው እምነት አይኖረውም። ስም ይወጣልሃል፣ አታላይ ነው ያ ሰውዬ። ኦ እዛ ሰው ገንዘብ እንዳታስቀምጥ፣ ከዛ ሰው ጋር እንዳትገዛ፣ የእሱ ልጆች ከሰውየው አልፎ ለልጆች እንኳን ይተርፋል ማለት ነው። አታላይነት ሀይቃ ማጭበርበር፣ ማታለል እንኳን በአኺራ አይደለምና በዱንያ ያስቀጣል። ስታጭበረብር ፖሊስ ከያዘህ አይለቅህም። 7 ዓመት 20 ዓመት ነው የሚያሳስርህ። ምክንያቱም ይሄ ሙስና የሚባለው ነገር እኮ ማጭበርበር ማታለል እኮ ነው።
ጀዛከላህ ኸይር፣
ትክክል ያልሆነውን ነገር ማቅረብ ማለት ነው። ትክክለኛ ያልሆነውን ነገር ትክክል ነው ብለህ ማቅረብ ማለት ነው። እንኳን አኺራ እዚህ ዱንያ ላይ አይለቅህም። ምክንያቱም ይሄ የሰው ልጅ አእምሮ ቅድም እንዳልነው ተፈጥሮን የሚወድ ነው። ትክክለኝነት፣ እውነተኝነት የሰው ልጅ በተፈጥሮ የሚወዳቸው ነው።
ጀዛከላህ ኸይር።
ማጭበርበር ማለት ደግሞ የሚጠላቸው ነገርና ማህበራዊ ተጽዕኖ ነው።
እንግዲህ ወንድሞችና እህቶች ከዚህ በተጨማሪ ታላቅ ማህበራዊ ተጽዕኖ አለው። የእምነታችንን የእስልምናን ስም ያበላሻል። ድሮ ድሮ የሚባል የነበረው እናንተም ታውቁታላችሁ፣ ሙስሊም ካበለ ቀኑ ዘነበለ ነበር።
ቀን ቀኑ ዘነበለ ነበር።
ዘንድሮ ግን ሙስሊም ማበሉ የተለመደ ባህል ሆኗል። እኛ ዘንድ ማንነታችን አኽላካችን ሁሉ ወድሟል። ስለ የትኛው ማንነታችን ነው ግን እየተጨነቅን ያለ ነው? ስለ የትኛው ታላቅነታችን ነው እያወራን ያለ ነው? የኛ የታላቅነታችን የማንነታችን ምንጮች የነበሩት እኮ መልካም እሴቶቻችን፣ መልካም ስነ ምግባሮቻችን ነበሩ። ይህንን ልንመልስ የግድ ይለናል። ከሰዓት አንጻር እዚች ላይ በደል ማታለልና ማጭበርበር እናቆማለን።
አንድ መፍትሄ
ለአሊ አንድ መፍትሄ ፈቅጃለሁ።
ልናገር ሐቢቢ፣ ላለማታለል ላለመጭበርበር እንደው ትልቁና ዋናው አላህን መፍራት ነው ሐቂቃ ማለት ነው። እያንዳንዱን ነገር አላህ እንደሚከታተለን ማወቅ አለብን ወንድሞችና እህቶች ማለት ነው። ሰዎችን ልናጭበረብራቸው እንችላለን። ሐቂቃ ሰዎች ዛሬ ላይ ያውቁ ይችላሉ፣ በእርግጠኝነት ነገ ያውቃሉ። ነገ ላይ ያውቁ ይችላሉ፣ በእርግጠኝነት ከነገ ወዲያ ያውቃሉ። በዱንያ ላይ እንኳን ባያውቁ አኸራ ላይ አላህ ያሳውቃቸዋል። ልብ በሉ ማለት ነው። ስለዚህ ይጠይቁናል፣ ካጭበረበርናቸው ካታለልናቸው ነገሮች ይጠይቁናል ማለት ነው። ስለዚህ አላህን ልንፈራ ግድ ነው። አላህ Subhanahu Wa Ta'ala በምን ልንሸውደው አንችልም። አኺ يعلم خائنة الأعين وما تخفي الصدور እንኳን አይደለምና እንደዚህ የምናወራው አይደለምና የልባችንን የምንደብቀው የአይንህን እርግብግቢትህን ያውቀዋል።
ማትخص ትርታ የአይን እርግብግቢት ሁሉ ያውቀዋል።
ስለዚህ አላህን ልንፈራ ይገባል። ሰዎች ባያውቁ እንኳን አላህ Subhanahu Wa Ta'ala ያውቃል። አላህ በዳዮች ብንሆን ብናጭበረብር አሁን ዝም ቢለን እንኳን ቀን ነው የሚጠብቅልን። ولا تحسبن الله غافلا عما يعمل الظالمون من الله سبحانه وتعالى إنما يؤخرهم ليوم تشخص فيه الأبصار ነው የሚለው አላህ Subhanahu Wa Ta'ala። አላህ በደለኞችን ዝም ቢላቸው የረሳቸው እንዳይመስልህ። አንተ ዛሬ ስታጭበረብር ቢሊዮን ብር ብታካብት ሀብት ቢኖርህ እያጭበረበርክ እያታለልክ ማለት ነው። አላህ ዝም ቢልህ የረሳህ እንዳይመስልህ።
አይረሳም አላህ Subhanahu Wa Ta'ala። ለምንድን ነው የሚያዘገየው? ለአኺራ ነው፣ ለየውመል ቂያማ ነው። ስለዚህ ልንጠነቀቅ ይገባል። ፈነብዩ ሰለላሁ ዐለይሂ ወሰለም አظልሙ ظልማቱን የውመል ቂያማ ብለዋል አይደለም?
ሰለላሁ ዐለይሂ ወሰለም። ሱብሃንአላህ
ስለዚህ በደልን ማጭበርበርን ልንጠነቀቅ ይገባል።
ይገባል።
ሐቢቢ ይቅርታ በጣም ጊዜ
ጀዛኩሙላህ ኸይረን። ውድ ወንድሞቻችን እና እህቶቻችን፣ ከዚህ በመቀጠል የምናነሳው ሌላኛው ማህበራዊ ችግር ብለን የምንጠቅሰው ነገር ምንድነው? በሰዎች መካከል እጅግ በጣም ተንሰራፍቶ ያለው ሁላችሁም የምታውቁት ነገር ነው። ትንሽ ለመነካካት ያክል ብቻ ነው። ሐሜትና ነገር ማሳበቅ ነው። በእርግጥ ሐሜት አላሁ ዐዘ ወጀል ሚን አክበር አልከባኢር በጣም ከባባድ ወንጀል ካደረጋቸው ውስጥ ነው። አላሁ ዐዘ ወጀል የሐሜትን ቆሻሻነት፣ የወሬን ማሳበቅ፣ የነገርን ማዳረስ ቆሻሻነት፣ ስለ አንድ ሰው በማውራት busy መሆንን ቆሻሻነት በሚናገርበት ጊዜ ያቆራኘው የሞተ የበሰበሰ ስጋ ከመብላት ጋራ ነው። ምን ያህሎቻችን ሞቶ የበሰበሰ ስጋን መብላት እንወዳለን? ያውም የሰው
ሐሜት አውዳሚ ነው ሐቢቢ ሰምሃሪ፣ ሐሜት አውዳሚ ነው። የጥላቻ ተኩስ ነው ሐሜት ማለት። ሰው ሲጠላላ ነው የሚታማማው ታውቃለህ አይደለም? ሰው ሲኳረፍ ነው የሚጠላለው። ሐሜት የቂም አያያዥ ነው፣ የቂም ቤንዚን ነው። ቂም የሚጀመረው በሐሜት ነው።
ያቀጣጥለዋል።
ያቀጣጥለዋል። ቂም ሲኖርህ አንድ ሰው ላይ ቂም ሲኖርህ ማለት ነው፣ ስለዛ ሰውዬ ሐሜት ስትሰማ አንተም የበለጠ ልታማው ትችላለህ ማለት ነው። ሐሜት የሰዎችን አይብ ማጋለጫ ነው። አላህ የሰተረለትን ምናልባት አንተና እሱ ብቻ ይሆናል የምታውቁት ያንን ወንጀል ወይም ያን እሱ ላይ ያለበትን ነገር ማለት ነው። ያንን ነገር ለሰዎች መናገር ማማት አላህ Subhanahu Wa Ta'ala ዘንድ ትልቅ ትልቅ ወንጀል ነው ማለት ነው። ልንጠየፈው ይገባል።
በሁለት ወንድማማቾች በሁለት እህትማማቾች መካከል ቆራጭ መቀስ ነው ሐሜት ማለት። በዘመዳሞች መካከል ዝምድናን የሚበጥስ ነገር ነው። በልጅና በእናት መካከል፣ በአባት በሚስትና በባል መካከል ያሉ መልካም ትስስሮችን የሚያወድም ነገር ነው። ሐሜት ከምላስ በተጨማሪ ማህበረሰብን የሚያዋድቅ ነገር ነው ማለት ነው። በእርግጥ የሙስሊሙ ኡማ ማንነቱ የተዋረደው የበታችነትን የተሸከመው አንዱ በዚህ ወንጀል ውስጥ በመዘፈቁ ነው። ከነገራቶች በላይ ከራሳችን አይቦች በላይ የሰዎች አይቦች አስጨንቀውን ስለነሱ ማውራት ስንጀምር ነው። By the way ስለ ሰዎች የሚያወሩት ሰዎች ማለት ስለ ሰዎች የሚያወራ ሰው ስራ የሌለው ሰው ነው።
ስራ ፈት ቦዘኔ ነው።
ቦዘኔ ነው፣ ስራ ፈት የሆነ ሰው ነው። ምክንያቱም እሱ የሚሰራው አጥቷል። እሱ የሚናገርለት ነገር የለውም። እሱ የሚታወቅበት ነገር የለውም። ስለዚህ ያለው አማራጭ ከሱ የተሻሉ ወንድሞች የሰሩትን ስራ ወይ ማብጠልጠል ነው ወይ መጥፎ ነገራቸውን እያወጣ ለሰዎች ማዳረስ ነው። ሐሰን አልበስሪ እሳቸው ዘንድ አንድ ሰው መጣ ይላሉ፣ ሊነግራቸው ማለት ነው። እንትና እኮ እንደዚህ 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 ብሎ አማህ ምናምን ሊላቸው መጣ። ልክ ሲመጣ አሉት አንተ كاذب وفاسق اخرج من مجلسي አሉት። አንተ ውሸታም ፋሲቅ የሆንክ ዛሊም የሆንክ ሰው። እሳቸውን እኮ ሊበድላቸው ሊሆን ይችላል፣ የእውነት ቢያደርገው ሊሆን ይችላል።
የእውነት
ነገር ግን እሳቸው ምንድን ነው ያሉት? ዘር በል ከዚህ ከመቀመጫዬ ላይ ተነሳ፣ ከቦታዬ ተወገድ። አንተ በእኔና በወንድምህ መካከል መንገድ ልትቆርጥ የመጣህ ሰው ነህ፣ ልታበላሽ የመጣህ መቀስ ነህ፣ አልቀበልህም ነበር ያሉት። እኛ ግን ተቀብለን እናስተናግዳለን። ወንድምህ እንደዚህ አድርጎሃል፣ እንደዚህ አምቶሃል፣ እንዲህ እንዲህ ብለዋል ስንባል እንቀበላለን፣ እንሰማለን። ምናልባት የምንሰማበት ምክንያት የሙስሊሙን ኡማ ችግር ለመግፈፍ ከሆነ ይሄ ችግር የለውም። ነገር ግን በግለሰብ መካከል ያሉ አይቦችን ለማጋለጥ ከሆነ ግን አደራ
ሐቂቃ ይሄ ሐሜት የሚባለው ነገር ከነገር ማስታበቅ ጋር ከነገር ማወሳሰድ ጋር በጣም interrelated ነው፣ የተቆራኘ ነው።
ማዋሰድ ጋር የተቆራኘ ነው።
ገባህ አይደል? አንድ ሰው አሚ ከሆነ ነገር አዋሳጅ ነው። ምክንያቱም ሰው ስታማ አሁን እኔ አንድን ሰው ለምሳሌ ዛፍ የሚባል ሰው ቢኖር የሰው ስም ላለመጥራት ነው። ዛፍ የሚባል ሰው ቢኖርና ባማው ማለት ነው እሱ ላይ ያለውን ደካማ ጎን ብቻ ሳይሆን እሱ የተናገረውን ነገር ጭምር ነው ለሰውየው የምነግረው፣ ስለ ሰውየው ያወራውን መጥፎ ነገር ማለት ነው። በነገራችን ላይ ሐሜት እንዲፋይ እናደርግላቸው ሰዎች ያውቁታል፣ ግን የበለጠ ለማብራት ሐሜት ማለት ወንድምህ ላይ ያለውን አይብ እሱ ቢሰማው የሚደብረውን ማለት ነው።
ለመተርጎም ያክል
እሱ ቢሰማው የሚደብረውን ወሬ ለሌሎች ሰዎች መናገር ማለት ነው። እሱ ፊት የማትነግረውን ተባባ አሊ ላይ ለምሳሌ አንድ አይብ ሊኖርበት ይችላል። እኔ ሰው perfect አይደለሁም፣ በጣም ብዙ ተማሪ አይደለሁም፣ ብዙ ውድሉ ነገሮች አሉብኝ።
የተሟላ አይደለም፣ ምሉ አይደለም።
እኔ ፊት ቢወራ የሚደብረኝን ነገር እኔ ፊት ሌላ ሰው ፊት ሲወራ ነው ህሜት የሚሆነው። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጡና ሰሃቦች ሰውየው ካለበት እሳ ሌባ ከሆነሳ ኧረ ሰውዬ ሌባ ነው፣ ሰውዬ ውሸታም ነው ብለን ብናማውሳ ታዲያ ሀሜት እኮ የሚባለው ነገር ያለበትን ነገር ነው።
ሰለላሁ ዐለይሂ ወሰለም
የሌለበትን ነገር ቡህታን ነው፣
የሌለውማ ቡህታን ነው፣ በላኸው ነው፣ ዋሸህበት ላይ
ዋሸህበት ማለት ነውና ሀሜት ማለት እንደዚህ ነው። በእርግጥ በኋላ ላይ ጊዜ ካለ እናየዋለን። የሚፈቀድ ሀሜት አለ ሐቂቃ
አሁን ብንጠቅሰው የተሻለ ይመስለኛል።
ምክንያቱም ሙስሊም ማለት ዓቂል ነው ብለናል። ቅድም ወንድምን አለመጠርጠር ስንል ከብስለት ጋር ነው ብለናል እንጂ የመጣውን ሁሉ አወሰያልክ አትቀበልም።
አትቀበልም።
ገባህ? Analyze ማድረግ አለብህ። የሰዎችን ተግባር analyze ማድረግ አለብህ። ሙስሊም ብልጥ ነው። ነገሮችን forecast ያደርጋል። አንድ ሰው ሲናገር ምን ለማለት ፈልጎ ነው? ገባህ አይደል?
ትክክል።
የሆነ ነገር ከጀርባው አለ ማለት አለብህ እንደ ሙስሊም ማለት ነው። ሰዎችን መሸወድ፣ ሰዎችን ማታለል የሚቻለው እንደ መስፈርት ጦርነት ላይ ብቻ ነው። ጦርነትን ሊገልህ ነው የመጣው ታታለዋለህ።
الحرب خداع
الحرب خداع ነው كما قال المصطفى صلوات ربي وسلامه عليه ማለት ነው።
ሰለላሁ ዐለይሂ ወሰለም። ጦርነት ማታለል ነው ማለታቸው።
ማታ በቃ ታታላለህ፣ ምክንያቱም ሊገልህ ነው የሚመጣው።
ትክክል።
ስለዚህ cost minimize ታደርጋለህ፣ የሚሞትብህን ሰው ትቀንሳለህ ማለት ነውና ሀሜት ከባድ ነው፣ ግን የሚፈቀድ ሀሜት አለ። ከዚህ ባሻገር ግን ነብይ ሰለላሁ ዐለይሂ ወሰለም
መቼ ናቸው እነዚህ ሀሜቶች የሚፈቀዱት? አንድ ሁለት እያልን የመጀመሪያው አዎ በፍጥነት እንለፈው።
እንመልከተው ይሄንን። እሺ
እሱ ሰዓት እንዳትገባ
የመጀመሪያው ሀሜት የሚፈቀድበት ብዙ ሰው ስለሚያውቀው ነው። Actually ስለ ሀሜት ስለሚያውቅ እንደው ነካ ለማ ኢማሙ ነዋዊ ናቸው ይሄንን ሸርጥ ያመጡት እና በጣም ተገቢም ነው። የመጀመሪያው በደልን ለመግለጽ ነው። ገባህ አይደል? አሁን ለምሳሌ ሰምሃሬን ከበደልኩ ማለት ነው በደልህን ችግርን ሊፈታ ለሚችል አካል ነው የምትናገረው እንጂ ለአደባባይ አይደለም።
ቃዲ ጋር ሄደክ እንዲህ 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 ሰርቆብኛል ማለት ሀሜት አይደለም።
ሀሜት አይደለም። በቃ ሌባ ነው አሊ ገባ ሰርቆኛል ዕቃዬን አስመስል አልፈና በደልን ለመናገር ልሰማው ትችላለህ።
ትክክል።
ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሂንድ መታ ነበር፣ የአቡ ሱፊያን ሚስት ማለት ነው። ምንድን ነው ያለችው? ያ ረሱላላህ ይህ ባሌ በጣም ስስታም ነው።
ሰለላሁ ዐለይሂ ወሰለም
ገባ አይደል? ሀሜት እኮ ነው። ይህ ባሌ ስስታም ነው፣ በቃ ገንዘብ አይሰጠኝም። አንዳንድ ባሎች እንደዚህ ናቸው። በእርግጥ አብዱልገፋር በደንብ አድርጎ ይናገራል። ቤታችን መከታተል ይችላሉ። እንደው ከሱ ገንዘብ ብወስድ እችላለሁ ወይ አለቻቸው። አዎ ሳታባክኝ ለልጆችሽና ለቤትሽ የሚሆን ገንዘብ ተጠቀሚያ አሏት። ሹሃ ስስታምነት አቡ ሱፊያን ሰው ፊት ቢነገር ደስ የሚለው ባህሪ አይደለም። ሰው ስስታምን ስትለው አይወድም በባህሪው ማለት ነው። ከሪም ነህ ስትለው፣ ሰጭ ነህ ምናምን ስትለው ነው የሚወደውና በደልን ለመግለጽ ይቻላል ማለት ነው።
ይቻላል። እሺ
በደልን መፍታት ለሚችል አካል። ሁለተኛ እኩይን ነገር ለመከላከልና እገዛን ለመጠየቅ ነው። ገባህ? እኩይን ነገር መከላከል ግድ ነው። እኩይን ነገር ደግሞ የምትናገረው ደግሞ የሰዎችን ነውር በመናገር ነው። አንዳንድ ሰዎች መርዛቸውን ይለቃሉ በማህበረሰብ ዘንድ ማለት ነው። ስለዚህ ያንን መርዝ ለመከላከል የግድ መናገር አለብህ ማለት ነው። ገባህ? ለምሳሌ ሐዲስ መሰብሰብ ላይ ሰምሃሬ ኢማም ሙስሊም ስንቀራ እከሌ እከሌ የሚባሉ ሰዎች ውሸታሞች ናቸው።
ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ለማህበረሰብ ነው የምታስተላልፈው።
የምታስተላልፈው ማስተላለፍ የለብህም።
የተበላሸ ሐዲስ ማስተላለፍ የለብህም።
እከሌ እከሌ የሆነ ሰው ውሸታም ነው አንድ፣ እከሌ እከሌ የሆነ ሰው ረሽ ነው።
የምትቀበለውን ሰው ማወቅ አለብህ።
ረሽ መርሳት ጉድለት እኮ ነው፣ አይብ እኮ ነው።
ትክክል ትክክል ትክክል።
ምክንያቱም ረሽ ነው ምንድነው ውሸታም ነው። ሶስተኛ ያጭበረብራል ልትል ትችላለህ። እና እኩይን ተግባር ለመግለጽ ሰዎች መርዛቸውን እንዳይለቁ እከሌ የሚባሉ ሰዎች ተጠንቀቁ ልትል ትችላለህ። ይሄ ምንም ሸክ የለውም፣ ማህበረሰብን ነው የምትጠብቀው ማለት ነው። ሶስተኛው ፈትዋን ለመጠየቅ ነው። ቅድም ተናግረነዋል። ይሄን ግን ፈትዋ ለመጠየቅ ግን አንዳንዴ ስም ለመጥቀስ ይሻላል ይላሉ። አባቴ አባት ሊበድል ይችላል። ገባህ? ሚስት ልትበድል አባቴ ከምትል አባትና ልጅ ነበሩ ትላለህ።
አባቴ ከምትል የሆነ አካል እንዲህ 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 ቢያደርግ ትክክል።
አባትና ልጅ ነበሩ ትላለህ። አራተኛም በሙስሊሞች ላይ የሚደርስ ጉዳት ካለ ጉዳቱን ለመቀነስና ለመጠበቅ ትናገራለህ። አንዳንድ ሰው አንዳንድ ሙናፊቅ አለ። ገባህ አይደል? ሙስሊም መስሎ ሙናፊቅ አለ። ለሰዎች ያንን ነገር ማስጠንቀቅ ይገባሃል ማለት ነው። አምስተኛ ወንጀል በይፋ የሚፈጽም ሰው አለ።
ጀዛከላህ ኸይር።
ገባህ አይደል? ወንጀል በይፋ የሚፈጽም ሰው አለ፣ ሰፈር ቀይሮ ማለት ነው። ሐቂቃ
ዚናን ኢፍሻ የሚያደርግ ሰው ለምሳሌ ዚና ከመስራቱ በተጨማሪ ማለት ነው መስራቱን በኩራት የሚናገር ሰው ይሄ ሰውዬ ዛኒ ነው ብሎ መናገር ሀሜት አይሆንም።
ሐቢቢ እኔ
ምክንያቱም ማህበረሰቡ ከራሱ እንዲጠበቅ ለማድረግ ማለት
ምን አጋጠ እኔ የምሰራበት ሆስፒታል ያለው ጭፈራ ቤት ምናምን ቦታ ነው እኔ የምሰራበት ቦታና አንዳንድ የማውቃቸው ሰዎች ይመጣሉ። ሐቂቃ በሚገርም ሁኔታ ማለት ነው። የሚመጡ ደግሞ ሰፈራቸውን ቀይረው ሩቅ ነውና ሰዎችን ጠየቅኩኝ። እነዚህ ሰዎች ይመጣሉ ሰፈራቸውን ቀይረው ምንድነው ስራቸው? ሰፈራቸውን ቀይረው ይመጡት እዛ አካባቢ የሚያቀን ሰው የለም ብለው ነው ይላሉ። ዛኒዎች ናቸው።
ገባህ አይደል? ሰፈር ቀይረው አካስኮ ቃሊቲ ነው ዚና ይሰራል፣ ቃሊቲ የሚያውቀኝ ሰው የለም ብሎ ማለት ነው። ስለዚህ ያ ሰውዬ ቃሊቲ ዚና የሚሰራ ከሆነ ባለቤቱን ምንድነው በሽታ ሊያመጣባት ይችላል። ምን ታውቃለህ ማለት ነው። በሽታ ሊያመጣባት አሁን ደግሞ በሽታ ተንሰራፋ ማለት ነው። እና በግልጽ የሚል ከሆነ ልንጠነቀቀው ይገባል ማለት ነው።
ጀዛከላህ ኸይር፣ ጀዛከላህ ኸይር፣
ሶስተኛ መጨረሻው ማማት የሚቻለው በቅጽል ስሙ የሚታወቅ ሰው ነው።
ጀዛከላህ።
ገባህ አይደል? አሊ ባሪያ ነው ልትል ትችላለህ። ባርነቴን እንኳን ወደ ነቢላን ባሪያ ስለነበሩ ማለት በቅጽል ስሙ ብቻ የሚታወቅ ሰው ልትል ትችላለህ።
በዛ ልንጠራቸው እንችላለን።
አካለ ጎደሎ የሆኑ ሰዎች ይኖራሉ። ገባ ዙል ተብሎ ይሄ ግን ሰማሃሬ ላጠቃለውና እነዚህ ሁሉ ሚዛናቸው ንያ ነው።
ዙልቢጃደይን ተብሎ ሰሃቦች ይጠራሉ።
ልብ እንበል። ንያውን የሚያውቀው አላህ ነው መጀመሪያ፣ ሁለተኛ እኛ ነን። በስመ ወንጀልን መከላከል፣ በስመ ፈትዋ መጠየቅ፣ በስመ ከሌ ከሌ ተብሎ የሰዎችን ስም ማጥፋት ፈጽሞ አይቻልም።
በፍጹም አይቻልም። እነዚህና የመሳሰሉት ነገራቶች ናቸው ሐሜት እንዲፈቀድ የሚያደርጉ። ከዚህ ውጪ ሐሜት በፍጹም የሚቻል ነገር አይደለም። እናንተም በደንብ የምታውቁት ጉዳይ ነው።
ነገር ማሳበቅም እንደዚሁ የተያያዙ ነገሮች ናቸው።
ነገር ማሳበቅም የተያያዙ ጀዛከላህ ኸይር።
ነብዩ ሰለላሁ ዐለይሂ ወሰለም ላ يدخل الجنة ነማማ ብለዋል። ነገር የሚያሳብቅ ሰው ጀነት በታሪክ አይገባም ብለዋል። ሌላው አንድ ነገር ልጨምር።
አፎን አሊ እዚች ጋር ላስቆምህ ነው፣ ሰዓታችን ይሄድ ነው። ወደ ተመልካቾቻችን ባላችሁበት ቆዩ፣ ተመልሰን እንመጣለን። በሚቀጥለው ክፍለ ጊዜ ላይ የምናወራው ስለ ውሸት ይሆናል። ቢተውፊቅላህ ዐዘ ወጀል።
خبرت من الدنيا أمورا شديدة تطير لها الأحلام من شدة الرهب، وعشت مع الأيام ناسا عجيبة ترى العدل ظلما أو ترى الأمن في الذئب. خبرت من الدنيا أمورا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ ተመልካቾቻችን በድጋሚ ተመልሰን መጥተናል። እየተነጋገርን ያለነው ሐሜት፣ ነገር ማሳበቅና የመሳሰሉ ነገሮች የማህበረሰባችን በጣም ከፍተኛ ችግሮች ናቸው ብለን አውርተን ነበረ። ሐሜት የሚፈቀድባቸው አንድ 6 ቦታዎችን ለመጥቀስ ሞክረን ነበረ። ከነዚህ ቦታዎች ውጪ ሐሜት የሚባል ነገር በሙሉ በእስልምና የተከለከለ ነው። ሰውየው ሙስሊምም ይሁን አይሁን፣ ወጣትም ይሁን ልጅ፣ ልጅም ይሁን ሚስት፣ አባትም ይሁን እናትህ በፍጹም ሐሜት የተከለከለ ነው። በእስልምና ነገር ማሳበቅም ሆነ ሐሜት የጀሃነም ከማድረግ ውጪ ምንዳም ሆነ ዕጣ የሌላቸው ተግባራት ናቸው። ወንድም አሊ አንድ ሁለት ሐዲስ አለ እያለ ነው። እነዚህ የተመለከቱ ሁለት ሐዲሶች እናወራና
ቢስሚላህ الرحمن الرحيم። ይሄ ስለ ሐሜት የሚባል ነገር ነብዩ ሰለላሁ ዐለይሂ ወሰለም ወደ ኢስራ እና ሚዕራጅ ሲወጡ አንድ የተከሰተ ነገር ነበርና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ሰለላሁ ዐለይሂ ወሰለም
ወደ ሚዕራጅ ሲሄድ ጥፍራቸው ከነሐስ የተሰራ አካሎች ሰዎች ማለት ነው ራሳቸውን ሲቦጭሩ አየሁኝ እና ጅብሪልን ጠየቅኩት ይላሉ። እነዚህ ሰዎች ምንድን ናቸው? በራሳቸው ጥፍር ራሳቸውን የሚቦጭሩ ምንድን ናቸው ብዬ ስጠይቅ እነዚህ ሰዎችማ ሐሜተኞች ናቸው፣ የሰዎችን ክብር የሚያዋርዱ ናቸው፣ ገባህ አይደል? ሰዎችን የሚያሙ ናቸው አለኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ሐሜት ከፍተኛ መሆኑን ነው ወንጀሉ ማለት። ሁለተኛ ሐሜት መናገር ብቻ ሳይሆን መስማትም አይፈቀድም በእስልምና። አንተ ላትናገር ትችላለህ፣ እኔ ሰውን በማለት መስማት አይፈቀድም በእስልምና። ዝም በል ነው ማለት ያለብህ ማለት ነው። እኔ ስላልተናገርኩ አዳምጣለሁ አይባልም። መስማት በጣም የተከለከለ ነው። ምክንያቱም ሐሜት የሚያወራ ሰው ነገርን የሚያሳብቅ ነው። ነገር የሚያሳብቅ ሰው ጀነት አይገባም። ሁለተኛ ነገር የሚያሳብቅ ሰው ነገር የሚያመጣልህ ሰው ማለት ነው ካንተም ነገር እንደሚወስድ ማሰብ አለብን። ካንተም ነገር እንደሚወስድ ማወቅ አለብን ለሌላው ወንድምህ ማለት ነው። ስላንተ መጥፎ ነገር ከላይ ተናገረ ቢል ካንተም ይወስዳል። አላህ Subhanahu Wa Ta'ala إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ነው የሚለው አላህ Subhanahu Wa Ta'ala።
ፈተበየኑ ናዲሚን
ከዛ ባሻገር ይሄ ስለ ነገር ማሳበቅ ቶሎ ቶሎ የምለው ጊዜ ለመቆጠብ ነው። አላህ ምን እንደምታውቃለህ ይሄ ነገር ማሳበቅን ወንጀልነት ሲናገር هماز مشاء بنميم የሚለው አላህ Subhanahu مناع للخير معتد أثيم ነው የሚለውና ይሄ ሐሜት ነገር ማዋሰድ ትልቅ ወንጀል ነው።
ቢነሚም አሲም
ሐቂቃ አንድነታችንን የበታተነው ነው። በቃ ሙስሊሞች አንድ እንዳይሆኑ እንቅፋት ከሆኑ አንደኛው ነገር ማሳበቅና ሐሜት ነው። ሐሜት ልንጠነቀቅ ግድ ይለናል። ሁላችን ያለበት ነገር ነው።
ይገባል። አላሁ ዐዘ ወጀል የቁርአን አንቀጹን ጃአኩም ፋሲቁን ቢነበኢን ፈተበየኑ አን ቱሲቡ ቀውመን ቢጀሃለቲን ፈቱስቢሁ ዐላ ማ ፈዐልቱም ናዲሚን ነው።
አላህ መፍትሄ ይስጠን። ነበይን أن تصيبوا قوما بجهالة
አንድ ወሬኛ አንድ ወሬ ይዞላቸው የሚመጣ ጊዜ በማለት ነው። አላህ አንድ ወሬኛ ብሎ የጠቀሰው ፋሲቅ ነው ያለው፣ በዳይ፣ ዘላሚ፣ ሰዎች ዘንድ መጥፎ ነገር የሚያመጣ ሰው ነው ያለው።
ወሬኛ ፋሲቅ ነው። በቃ
እዚህ ሰውዬ ሳታረጋግጡ ወሬውን በፍጹም እንዳትቀበሉ።
አልሰማህም ነው ሲጀመር፣ አልሰማህም ነው በቃ።
አልሰማህም በሉ፣ አንቀበልህም በሉ ማለት ነው አላሁ ዐዘ ወጀል ያደረገው። ምክንያቱም ምናልባት ነገሩ ውሸት ሆኖ ቢገኝ ነገው ተጸጻች ሆነን የምንቀርበው ዱንያም ላይ አላሁ ዐዘ ወጀል ፊት እኛው ነንና ነው። ከዚህ እጅግ በጣም የባሰው እጅግ በጣም የከፋውና በማህበረሰባችን ውስጥ እንደ ሐላል አሁን እየተቆጠረ ያለው ነገር ውሸት ነው። የሞባይል ውሸት፣ የስልክ ውሸት፣ የቦታ ውሸት፣ የገንዘብ ውሸት፣ የትምህርት ውሸት፣ የስራ ቦታ ውሸት አገሪቷ በሙሉ በውሸት እስከምትተዳደር እስከምትመስል ድረስ ተንሰራፍቶ ነው ያለው። ግን ታውቃላችሁ አላሁ ዐዘ ወጀል እንዲህ ይላል፣ ሁለት ቀበሌዎች አሉ። የዱንያ ቀበሌ አለ፣ የሰማይ ቀበሌ አለ። የሰማይ ቀበሌ መካከል ይላሉ አንድ ሰው ያወራል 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 ውሸትን ማለት ነው። የሰማይ ቀበሌ መካከል ውሸታም ተብሎ እስከሚታወቅ ዱንያ ላይ ሲሄድ ሰውየው መላእክቶች ምንድነው የሚሉት?
የሚታወቀው በውሸት ነው ውሸታም
ውሸታሙን ሰውዬ ተመልከቱት፣ እዩ ሲበላ፣ እዩ ሲጠጣ፣ እዩ ሲሰራ ነው የሚሉት። በእነዛ ታላላቅ የአላህ ፍጡራን መካከል ውሸታም ተብሎ መገለጽ እጅግ የከፋ አይደለምን? ስለ ውሸት ትንሽ እናውራ።
ሐቂቃ ውሸት ከባድ ወንጀል ነው። ከውሸት የጸዳና የተጠራራ ግለሰብና አካባቢ ማግኘት በጣም ከባድ ነው currently ማለት ነው። በአሁኑ ሰዓት ከውሸት የንጹህ የሆነ ግለሰብ፣ ከውሸት ንጹህ የሆነ ማህበረሰብ በዓለም ነው የምነግርህ። ከውሸት ንጹህ የሆነ አገር በጣም አስቸጋሪ ነው ማግኘት ማለት ነው። ሁሉ ነገር ላይ ውሸት አለ። እኛ እንዴት ብለን እንደምናገር አናውቅም። እንዳልከው ውሸት አሁን የተፈቀደ መስሏል። በቃ በሁሉ ነገር ትዳስሰዋለህ ውሸትን፣ በሁሉ ቦታ፣ በሁሉ አካባቢ ነጋዴው ይዋሻል፣ የመንግስት ሰራተኛው ይዋሻል፣ አስተዳደር ይዋሻል፣ የበላይ አካል ይዋሻል። የማይዋሽ አካል የለም በዚች ምድር ላይ ማለት ነው።
የውሸት ትንሽ የለውም።
የውሸት ትንሽ ውሸት
በጣም የሚገርመው አሁን ዘመን የተለመደው ውሸት ሚዛን ማስቀመጥ ጀምረናል። ለውሸት ሚዛን የለውም። ውሸት ትንሽም ትሁን ትልቅ አላህ ዘንድ ውሸት ናት። ሐታ ትላለች ኡሙ ሰለማ ነብይ ሰለላሁ ዐለይሂ ወሰለም ጠየኳቸው ትላለች። መጥቼ ነብይ ሰለላሁ ዐለይሂ ወሰለም ስጠይቃቸው አንድ ሰው ምግብ እየፈለገ ምግብ ቀርቦለት ይግደረደራል። አንተ normally ይግደረደራል ሰው ይባላል። አሊ ከሚግደረደሩ ሰዎች ነው ማለት አይደለም። ግን ሲግደረደር እየፈለገ አይ አልፈልግም በልቻለሁ ካለ እንኳን አለ ውሸት ነው እንዴ አለች ትላቸው ነብይ ሰለላሁ ዐለይሂ ወሰለም ውሸት ውሸት ነው፣ ውሸትን የዋሸ ዋሾ ነው አሏት።
ምንም ቀልድ የለም በእስልምና።
ነብይ ሰለላሁ ዐለይሂ ወሰለም ስለ ሙእሚን ሲያወሩ ሰሐቢዩ መጥቶ ሲጠይቃቸው ሙእሚን ዚና ይሰራል? አዎ ሊሰራ ይችላል አሉ።
ሩበማ ነው እንደ አስተያየት ነው
አንዳንድ ሊሰራ ይችላል፣ ሊሰራ ይችላል። አላህ ዘንድ ይቶብታል።
ይቶብታል።
በኋላ አላህ ተውበቱ እንዲቀበለው እንለምናለን። ሙእሚን ሊጠጣ ይችላል፣ ይችላል። ሙእሚን ትናንሽ ወንጀሎች ሊሰራ ይችላል፣ ይችላል። ሙእሚን ሊዋሽ ይችላል ስላቸው ላ አሉ። ሙእሚን ሙስሊም አይዋሽም። ሙስሊም በፍጹም ለምን? ሙስሊም እኔን ካመነብኝ ሙስሊም ከተባለ ከአላህ ዘንድ ከአይን በራቀው እውነት አምኗል ማለት ነው። አላህን ያየ ሰው አለ? የለም አይደል? ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ወህይ ሲወርድ ያየ ሰው አለ? የለም። በገይቡ ካመነ በኋላ በሩቁ ነገር ካመነ በኋላ እንዴት በዱንያ ነገር ሙስሊም ይዋሻል ትለኛል? ሙስሊም በፍጹም ሊዋሽ አይችልም።
ሐቂቃ ውሸት በውሸት ምክንያት ቀጣፊዎችና ከሃዲያን የክብር ካባ ደርበዋል። ሐቂቃ ማለት ነው። በውሸት ምክንያት ቀጣፊዎች፣ ከሃዲያን የክብርን ካባ ደርበዋል። በውሸት ምክንያት ፈሪዎች ጀግና ተብለዋል። በውሸት ምክንያት እኮ ነው ፈሪዎች ጀግና ተብለዋል። የብዙሃንን ንጹሃንን ደም አፍስሰዋል። በውሸት ምክንያት ማለት ነው።
ጃሂሎችም እንደ አሊ መድረክ ተሰጥቷቸዋል።
ጃሂሎችም እንደ አሊ መድረክ ተሰጥቷቸው አጥፍተዋል ሰዎችን ማለት ነው በውሸት ምክንያት። ሐቂቃ በውሸት ጎጆዎች ፈርሰዋል። በውሸት ወንድሞች ወንድማማቾች ተጠላልተዋል። በውሸት ማህበረሰቡ ሊያስመዘግብ የሚገባውን ስልጣኔ ሳያስመዘግብ ቀርቷል ማለት ነው። ውሸት ከባድ ነው። ውሸት ስቃይን ድሎት ያደርጋል። ገባህ አይደል? ስቃይን እንደ ድሎት በስሎት ያስመስላል።
ድሎት ያስመስላል።
በደልን ፍትህ ያደርጋል። ውሸት ማለት ነው። ጭካኔንን እዝነት ያስመስላል። መከራን ጸጋ ያስመስላል ውሸት ማለት ነው። ውሸት በጣም ከባድ ነው አኺ፣ በማህበረሰባችን ውስጥ ልንከላከል የሚገባው ነገር ነው። ውሸት ሐራም ነው፣ ምንም ጥርጥር የለውም። አንድ ሐዲስ አለ በጣም የሚያስደነግጥ ሐዲስ ማለት ነው። አንድ ሰው ማለት ነው አንድ ሰው ሲዋሽ ከላይ ያሉ መላእክቶች ረቂብና አቲድ የሚባሉት ማለት ነው ለተወሰነ ይሸሻሉ ይላሉ፣ ወይም አጠገቡ መላእክቶች ሸሸት ይላሉ።
እነሱ ውሸት የሚባል ነገር እንዲነካቸው
ለምን ታውቃለህ ሰምሃሪ? አንድ ሰው ውሸት ሲዋሽ ውሸት ሲናገር ማለት ነው ንግግሩ ሪሕ አለው ይላሉ። በጣም አስቀያሚ የሆነ ሽታ። አንድ ሰው ውሸት ሲዋሽ እኛ ማሸት ብንችል አላህ ቁጥሩን ቢሰጠን ማለት አጠገቡ መቀመጥ አንችልም። እና መላእክቶች ይሸሻሉ ውሸት ሲዋሽ ይላሉ። እና ውሸት ከባድ ነገር ነው። አላህ ምንድነው ታውቃለህ? إن الله لا يهدي من هو مسرف كذاب ነው የሚለው። አላህ ውሸታምና አባካኝን የሆነን ሰው፣ አመፀኛን የሆነን ሰው በፍጹም ወደ ትክክለኛው ጎዳና አይመራም ይላል። በቃ አንድ ሰው ውሸትን ደጋግሞ አይናገርም ነው ነብዩ ሰለላሁ ዐለይሂ ወሰለም፣ حتى يكتب عند الله كذابا كذابا። አንድ ሰው ውሸትን ደጋግሞ አይናገርም አላህ ዘንድ ምን ተብሎ እስከሚታወቅ ድረስ ውሸታሙ ተብሎ የሆነ ሰው። ውሸት ደግሞ يهدي إلى الفجور ነው የሚሉት። ሰውየው ዋሾ ከሆነ ወደ ጥመት ነው የሚሄደው። ጥመት الفجور يهدي إلى النار። ጠማማ ሰው ደግሞ መሄጃው የት ነው? የእሳት ነው፣ መጨረሻው የእሳት ነው የሚሉት። አላህ ምን እንደሚል ታውቃለህ? ويوم القيامة ترى الذين كذبوا على الله وجوههم مسودة ነው የሚለው አላህ سبحانه وتعالى። أليس في جهنم مثوى للمتكبرين። ويوم القيامة ترى الذين كذبوا على الله وجوههم مسودة። ነገ يوم القيامة በእነዚያ በአላህ ላይ የዋሹ ውሸታም የሆኑ ሰዎች ፊታቸው ጠቁሮ ነው የምታየው። ምክንያቱም ቂያማ ሰዎች ሁለት ናቸው። يوم تبيض وجوه وتسود وجوه ነው። ሰው ፊቱ ይበራል ወይም ፊቱ ይጠቁራል። ፊቱ ከሚጠቁርበት አንደኛው ምንድነው? ውሸት ነው። በቃ አንተ ካልቻልክ አልቻልኩም ነው። ገባረብ ሰማሃሪ ካልቻልክ አልቻልኩም ነው። ከሌለ ደግሞ የለኝም ነው ማለት ነው። አላህ በመጨረሻ ምክር ሲመክር ጊዜ እንዲበቃን يا أيها الذين آمنوا اتقوا الله وكونوا مع الصادقين ነው የሚለው። እናንተ አላህን የምትፈሩ ሰዎች ሆይ አላህን ፍሩ፣
አላህን ተጠንቀቁ፣
አላህን ተጠንቀቁ፣ وكونوا مع الصادقين ከእውነተኞች ጋርም ሁኑ፣ እውነተኞች ሁኑ። አንድ በባላል እንደውም በእኛ ሀገር እውነትን ተናግሮ መሸበት ማደር የሚባል ነገር አለና አንድ ኡስታዝ ነበሩኝ እዛ ደሴ ማለት ነው። ምን አሉ? አንድ ሰውዬ የሆኑ ሰዎች ሊገሉት እያሯሯጡት ነበር አሉ። እና እያሯሯጡት ሲሄዱ የሆነ መታጠፊያ እጥፍ አለና የእንጨት ፍቅፋቂ ውስጥ ተደበቀ አሉ። በቃ ተደበቀ እንጨት እና ሲደበቅ ሰዎች አይተውታል። አንድ ሰው አይተውታል። ገዳዮቹ መጡና አንድ ሰው በዛ ላይ አላለፈም ሲአላል ብለው ጠየቁት። እዚህ ፍቅፋቂ ውስጥ ተደብቋል አላቸውና ምን አባት ትቀልድብና
አንድ ህፃን ልጅ እናቱ ዒልም ይማር ዘንዳ ብላ ገንዘብ ትሰጠዋለች። 40 ዲርሃም ትሰጠውና ያን 40 ዲርሃም ይዞ ይጓዛል። እዛው መንገድ ላይ እንዳትዋሽ እያለች አዎ ልጅ በጉዞ ላይ ያለ ማለት ነው።
አደራህን።
ሽፍቶች ያጋጥሟቸዋል። እዛ ሽፍቶች መኪናውን ያስቆማሉ፣ የሚሄዱበትን ሁሉንም ነገር ያወጣሉ፣ ንብረቶቻቸውን በሙሉ ይዘርፋሉ ቁጣው ጠሪቆቹ። ከዛ አንዱ ከቁጣው ጠሪቆች ውስጥ ከዚህ ከሽፍታዎች ውስጥ መካከል አንዱ ህፃን ልጅ ያወጣል። አንተ ስንት አለ ይለዋል። እንግዲህ ህፃን ልጅ ነው። ህፃን ልጅ አንተ ስንት አለ ስትለው ምንም አይናገርም። ይሄ 40 ዲርሃም አለኝ አለው።
ደንግጦ ዝም ነው።
ከዛ ዝም በል እባክህ ምናምን አለና አንተ 40 ዲርሃም እንዴት ነው የምትይዘው አለና አላሰበውም አስሉ ይይዛል ብሎ ከዛ ለማንኛውም ብሎ ይዞት ወደ አለቃቸው ዘንድ ይዞት ሄደ።
ኮኮ አንተ ህፃን አይደለም
ከዛ አለቃውን ጋር ሲደርስ ስንት ይዘሃል አለው። 40 ዲርሃም ይዣለሁ አለው። ከፈለጋችሁ ላሳያችሁ አለና አወጣው 40 ዲርሃም። በጣም ደነገጠና የሽፍታዎቹ መሪ خياركم في الجاهلية خياركم في الإسلام أو كما قال النبي صلى الله عليه وسلم የጃሂልያ ጊዜ የሌቦች አለቃ የነበረ የኢስላሙ ጊዜ ደግሞ የእውነተኞች አለቃ ነው የሚሆነው።
أو كما قال المصطفى
ከዛ ልክ ሲያይ እንዴት ልትነግረኝ ቻልክ? አይ እናቴ በፍጹም እንዳትዋሽ፣ ምንም ነገር ቢከሰት እንዳትዋሽ ብላኛለች።
እንዳትዋሽ
ለዛ ነው 40 ዲርሃም አለኝ ብዬ አውጥቼ ያሳየው ካለው ሲፈትሹት ሌላ ነገር የለውም 40 ዲርሃም ብቻ ነው ያለው። ከዛ የሽፍቶቹ አለቃ በጣም የሚገርም ነገር ተናገረ። እኔ ላለፉት አመታት ተው አትስረቅ፣ ተው አትዋሽ የሚለኝን ጌታዬን ረስቼ አንተ በዚህ እድሜ የእናትህን ምክር ተቀብለህ ታላቅ ትምህርትን አስተማርከን፣ ለሁሉም መልሱላቸው አለ ይባላል። ሁሉም ቁጣው ጠሪቅ ሁሉም ተከተለ፣ ሁሉም ንብረቱን መለሰና በዚህ ልጅ ሂዳያ ተመራ ማለት ነው። እውነተኝነት የማህበረሰብ ታላቅ መገለጫ ነው። እውነተኛ የሆነን ግለሰብ አላሁ ዐዘ ወጀል ከስዲቆች ስዲቆችን ይናገር አላሁ ዐዘ ወጀል ከነዛ የአላህ ጸጋ ከፈሰሰባቸው ሰዎች ጋር ያደርገዋል። ከሸሂዶቹ፣ ከሳሊሖቹ፣ ነብይ والصديقين والشهداء والصالحين وحسن أولئك رفيقا ከነብዮች ጋር ያደርገዋል፣ ከሸሂዶች ጋር ያደርገዋል።
من الصديقين من النبيين والصديقين والصالح حسن أولئك رفيقا።
በነዛ በአላህ መንገድ ላይ መልካም ሲተገብሩ ከነበሩ ሳሊሆች ጋር ያደርገዋል። ከነዚህ ጋር መገናኘት ምንኛ አማረ በማለት አላሁ ዐዘ ወጀል ይገልጸዋል ማለት ነው።
ይሄ እውነት የሚባለው ነገር ደግመን ደጋግመን የምንናገረው ነገር ሰማህሬ የትም ቦታ የትም ጊዜ የሚሰራ ነገር ነው። የሚዋሸው ፖለቲከኛ ብቻ ነው። ገባህ አይደለ? እንደ ሙስሊም እውነቱን ነው መናገር ያለብህ ማለት ነው። እውነት በቃ ሰዎችን መዋሸት፣ ማህበረሰብን መዋሸት፣ ማህበረሰብን ማታለል ፈጽሞ አይቻልም በእስልምና ማለት ነው።
ሐታ ሰውየው ለቀልድ ብሎ እንኳን እንዳይዋሽ ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቋል።
ይህ ብቻ መሰለ ሰማህ፣ አንድ ሐዲስ እኮ አለ ለሰው ለቀልድ ያልከው ማለት ነው።
ለማሳቅ ብለህ
ለማሳቅ ብለህ እንኳን መዋሸት አይቻልም በእስልምና ማለት ነው። ገባህ? Real ነገር ነው እስልምና የሚፈልግ። እስልምና የሰዎች ልጆች የንጹህ አእምሮ እምነት ነው፣ ፊጥራ ነው። ገባ? ውሸት ማንም የሚወድ የለም። እንደ ወደዚህ እናንጣውና ከቤት እንጀምር። መቼም ቤት ውስጥ ስለ ውሸት
ባይዘው እዚህ ጋር አሊያን ከመናገር በፊት ነብይ ሰለላሁ ዐለይሂ ወሰለም እንግዲህ አይቀልዱም ማለታችን አይደለም፣ አይቀልድም ማለታችን አይደለም።
በፍጹም አይደለም።
አንድ ወቅት አንድ ሴት መጣችና ነብይ ሰለላሁ ዐለይሂ ወሰለም ዘንድ ስለ ባሏ መናገር ጀመረች። ኦ የምትነግሪኝ ያ ባልሽ አይኑ ላይ ነጭ ያለበት ነው አሏት ነብይ ሰለላሁ ዐለይሂ ወሰለም።
ገረማ ሁላችን አይናችን ውስጥ ነጭ አለ
ከዛ አይደለም የኔ ባል ነጭ ያለበት አይደለም ማለት ስትል ምን አሉ? እንዴ ሁሉም ሰው እኮ አይኑ ላይ ነጭ አለበት አሏት።
እኮ ነጭ አለበት ሁላችን ነጭ አለበት።
ይሄ ውሸት ግን በጣም የሚያስቅ ነገር ነው። ነብይ ሰለላሁ ዐለይሂ ወሰለም ከአሊ ጋር ተምር እየበሉ ነበር። አንድ ቦታ ላይ ሆኖ ተምር እየበሉ ነበር እና አሊ ብልጥ መሆኑ ነው።
በሱ ቤት
ይበላና ፍሬውን ሁሉም ነብይ ሰለላሁ ዐለይሂ ወሰለም ጋር ያደርጋል፣ ያስቀምጣል።
ፊት ያደርጋል።
ከዛ በሚያስቀምጥበት ጊዜ ከዛ ነብይ ሰለላሁ ዐለይሂ ወሰለም እሱ በቀለሉ ነብይ ሰለላሁ ዐለይሂ ወሰለም ያ ነብይ ሁሉም በሉት እኮ ምናምን አላቸው። እኔስ በልቼ ፍሬውን አስቀምጫለሁ፣ አንተ አለ አይደል ልክ እንደ ፍሬ በላህ በማለት በየት መዝነው ማለት ነውና ሐታ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት እውነተኛ የሆኑ በሰዎች መካከል የተከሰቱ ነገሮች በመጠቀም መቀለድና ማሳቅ ይቻላል።
አንተ ያለ ፍሬ ያንተን ምግብ ቤት እንመዝነዋለን።
ነገር ግን ከንግግሩ ላይ ሰዎች እንዲስቁለት ብሎ ውሸት የሚጨምር ሰው ይሄ ራሱ ከውሸት ነው የሚቀጥለው።
ከውሸት ነው የሚቀጠለው።
ምንም እንኳን በሰዎች ቀልብ ውስጥ እውነትን መክተት የተወደደ ማለት ደስታን መክተት የተወደደ ተግባር ቢሆንም እንኳን ማለት ነው። እዚህ እውነተኝነት የኛ ባህሪ ሊሆን ይገባል። ምክንያቱም ዛሬ ከሰዎች ጋር እውነተኝነትን ያለመደ ሰው ነገ ከቤተሰቡ ጋር አይለምድም፣ ነገ ከአላህ ጋር አይለምድም፣ ከረሱሉ ጋር አይለምድም። እውነት የሚጀምረው አላህ ጋር ነው፣
ከአላህ ነው።
ከዛ ከቤተሰብ ጋር ነው፣ ከዛ ከማህበረሰብ ጋር ነው።
አዎ ማለት ይሄ አለመዋሸት መዋሸት ታማኝነትን ማጉደል ነው ሐቂቃ ማለት ነው። አንተ ስትዋሽ ሰዎች እውነት ነው የሚነግረን ብለው እያመኑህ የሚያወራው ነገር እውነት ነው እያሉ አንተ ግን እየዋሻሃቸው ነው። ይሄ ትልቅ ወንጀል ነው፣ የሙናፊቅ ባህሪ ነው። ስለዚህ መዋሸት መታመንን ማጉደል ነው። النبي صلى الله عليه ሐዲስ አላቸው የቁል ሙስጠፋ ሰለላሁ ረቢ ወሰላሙ ዐለይሂ አዲኑ ነሲሐ ብለዋል።
ሰለላሁ ዐለይሂ ወሰለም
ነሲሐ የሚለው ቃል ሶስት ትርጉም የሰጡት ዑለማዎቻችን። ነሲሐ ማለት መመካከር ነው አሉ። ነሲሐ ማለት ጧዓ ነው አሉ፣ ታዛዥነት ነው አሉ። ሶስተኛው ነሲሐ ማለት ታማኝነት ነው።
ታማኝነት ነው።
ለማን ነው የምትታመነው? ሊላሂ ነው፣ ለአላህ ነው የምትታመነው፣ ለሙስሊሞች ነው የምትታመነው፣ ለነብዮች ነው የምትታመነው፣ ለአሚር ነው የምትታመነው። ሰዎች የሚነግረን ነገር እውነት ነው እየተቀበሉ አንተ የምትዋሻቸው ከሆነ ይሄ ትልቅ በደል ነው። ከዛ ባሻገር የሚዋሽ ሰው ውሸት የሙናፊቅ ባህሪ ስለሆነ አንድ የሙናፊቅ ባህሪ አለው እንላለን ማለት ነው። ምክንያቱም ከሙናፊቅ ባህሪ አያቱል ሙናፊቂን ብለው ነብዩ ሰለላሁ ዐለይሂ ወሰለም አንደኛው ኢዛ ሐደስ ከዘበ ነው፣ ሲናገር ይዋሻል ማለት ነው።
ሰላስ ካሉት ውስጥ ከሶስቱ ውስጥ አንደኛው ኢዛ ሐደሰ ከዘበ ነው፣ ይዋሻል።
በቤተሰብ በስራ በሁሉ ነገር ቅድም ጠቅሰዋል። በደንብ ብትናገሩ ደስ ይል ነበር። ይሄ በሞባይሉ መጣሁ መጣሁ እያለ
መጣ መጣ ሀብተ ጊዮርጊስ ጋር ሆነ ካንተ ተደወለና የት ነህ ስትባል ፒያሳ ደርሻለሁ ትላለህ።
ትላለህ።
ይሄ በጣም ቅርብ ውሸት ነው። ይሄም ውሸት አይቻልም።
ቅርብ
ፒያሳ ሆኖ ቦሌ ነኝ የሚል ሰው አለ፣ አያፍርም። ቤቱ ቁጭ ብሎ ታክሲ ውስጥ ቁጭ ብሎ ቤት ደርሻለሁ ይላል። ባለቤቱ ደውላል፣ ቤት ደርሻለሁ፣ አብሽሪ መጥቻለሁ እኮ ቤት ጋር ነኝ፣ በሩ ጋር ነኝ ምናምን ትላለህ። ማማዕና ሙስሊም በእንደዚህ አይነት ባህሪ ታነጸ። ሐታ ችግር ውስጥ እንኳን ብትሆን እውነቱን ተናግረህ የመሸበት ማደር ነው። እንደ ሀገራችን አባባል እውነቱን ተናገር የመሸበት እውነት በመናገርህ ሰዎች ዘንድ ክብርህ ይጨምራል። ሰዎች ምን ያደርጉልሃል? አላህ ዘንድ ክብርህ ይጨምራል።
አላህ ሱብሓነሁ ወተዓላ
አላሁ ዐዘ ወጀል ዘንድ በእውነተኝነት ትታወቃለህ። በተቃራኒው ያ ውሸት የተናገረው አንድ ሰው ያለው ሰዓት እውነት ይናገራል ይናገራል ይናገራል፣ አላህ ዘንድ እውነተኛ ተብሎ ይጻፋል፣ ሳዲቅ ተብሎ ይጻፋል። የሰማይ ቀበሌ መላእክቶች ሲመጣ ሲያልፍ ምድር ላይ ሲጓዝ ያ እውነተኛውን ሰው ተመልከቱት ይላሉ። በነዛ አላህን በብቸኝነት በሚገዙት እሱን በማያምጹት ወንጀል በማያውቁት ታላላቅ ፍጥረታት መላእክቶች ውስጥ ያ እውነተኛው ተብለህ መጠራት ከዚህ በላይ ምን ያደርጋል?
ሰማሪ እዚህ እውነተኝነት ሰው ቢጠላህ እንኳን ገባህ?
ከዚህ በላይ ምን ትሻለህ ሼኼ?
እውነት ስትናገር ሰው ቢጠላህ እንኳን የሚጠላህ ሰው ይወድሃል። አንተን አይገርምህም? የሚጠላህ ሰው እኮ ነው። አንተ ነቢ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲጀምሩ የመጀመሪያ ተጽዕኖ ያደረጉበት ምን ላይ ይመስልሃል?
ሰለላሁ ዐለይሂ ወሰለም።
እኔ ከጀርባችሁ ጥላት አለ ብዬ ብነግራችሁ ታምኑኛላችሁ? አዎ፣ አንተ ውሸት በታሪክ አታወራም።
አዎ እናምናለን።
ይህ ሰው ተጽዕኖ አየህ፣ በእውነተኝነታቸው ማለት ነው። ሰው ቢጠላህ እንኳን እውነት መናገር ግድ ይላል። ግን ውሸት ሰዎችን በማስታረቅ ለማስታወስ ያክል ሰዎች ከጣሉ ታስታርቅ ትችላለህ።
ባልና ሚስት ከተጣሉ ማስታረቂያ
አዎ እኔና ሰማር ብንጣላ ኧረ አሊ ይወድሃል ምናምን እኔ እንኳን ብቆጣ ማለት ነው። ኧረ የታባት ሰማር ብን እንኳን ይወድሃል ስራ አለ ማለት ነው።
እንደዚህ አይነት ቦታዎችን ተጠቅሞ ለማስታረቅ ውሸትን መጠቀም ይቻላል። ጦርነት ላይ እንደዚሁ ውሸትን መጠቀም ይቻላል። አልሀርቡ ኺዳዕ ነው፣ ጦርነት ማታለል ነው እንደተናገር ነው። እና ከዚህ ውጭ ግን ውሸት የሚባል ነገር ማታለል፣ ማጭበርበር፣ በደል የሚባል ነገር በማህበረሰባችን ውስጥ ሊነቀል የሚገባው ታላቅ በሽታ ነው። ውድ ተመልካቾቻችን በዛሬው ሳምንት ፕሮግራማችን በጋራ የተመለከትናቸው ሶስት ትልልቅ ክፍሎችን ነበር። በማህበረሰብ ውስጥ የሚገኙ ውስጣዊ ችግሮቻችን ውስጥ ሐሜትና ነገርን ማዋሰድ፣ በደልና ማጭበርበር ብሎ ማታለል፣ እንዲሁም የነገራቶች የወንጀሎች ሁሉ ቁንጮ ከሆኑት ውስጥ ውሸትን ተመልክተናል። ከነዚህ ባህሪያቶች ራሳችንን ልናቅብ የግድ ይለናል። ነትርኩኩም ፊ አማኒላሂ ዐዘ ወጀል። በዱዓችሁ አትለዩን። ወሰላሙ ዐለይኩም ወራህመቱላሂ ተዓላ ወበረካቱሁ።
خبرت من الدنيا أمورا شديدة تطير لها الأحلام من شدة الرهب، وعشت.